በምዕራፍ 7 ቁጥር 14 ላይ አንድ ቃል ይናገራል። ይህም ታላቅ ቃል ነው። ይህም የሚናገረው አንደኛ እግዚአብሔር ምልክት ይሰጣችኋል ነው። ሁለተኛ ድንግል ጸንሳ በድንግልና ትወልዳለች ነው። ሶስተኛ ስሙን አማኑኤል ትለዋለች ነው። ይሄ ነው የእግዚአብሔር ቃል በነቢዩ በኢሳይያስ አንደበት የሚነግረን ምዕራፍ 7 ቁጥር 14 ላይ እነሆ እግዚአብሔር ምልክት ይሰጣችኋል፣ ድንግል ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ክብርና ምስጋና ለእግዚአብሔር ይድረሰው። እኛ ይህንን ቃል ነው ሁሌ የምንለው፣ ይህን ቃል ነው የምንቀድሰው፣ ይህን ቃል ነው የምንጸልየው፣ ይህን ቃል ነው የምንሰብከው፣ ይህን ቃል ነው የምንናገረው። ኦርቶዶክስ ተዋሕዶ መሰረቱ መጽሐፍ ቅዱስ ነውና መጽሐፍ ቅዱስን ነው የምንናገረው። አባ ሕርያቆስ እንደተናገረ ኦ ማርያም በእንተ ዝናፈቅረኪ ወነዐብየኪ፣ እነሆ ድንግል ማርያም ሆይ ስለዚህ እንወድሻለን፣ ስለዚህም እናፈቅርሻለን፣ ስለዚህም እንገዛልሻለን፣ ስለዚህም እናመሰግንሻለን። የሕይወት ምግብ ክርስቶስን ወልደሽልናልና ለዛ ነው የምንወዳት፣ ለዛ ነው የምናፈቅራት፣ ለዛ ነው የምንገዛላት፣ ለዛ ነው የምንሰግድላት፣ ለዛ ነው ሰላም ለኪ የምንላት፣ ለዛ ነው ወላዲት አምላክ የምንላት፣ ምልዕተ ክብር የምንላት፣ ምልዕተ ውዳሴ የምንላት። ከገብርኤል አግኝተን ነው፣ ከሊቀ መልአኩ ሰምተን ነው፣ ከኤልሳቤጥ ሰምተን ነው ቡሩክት አንቲ እምአንስት ወቡሩክ ፍሬ ከርስኪ የምንላት። በሉቃስ ወንጌል ምዕራፍ 1 ላይ እንደተጻፈ ድንግል ሆይ ወደ እኔ ትመጪ ዘንድ እንደምን ይሆናል? የሰላምታሽን ድምፅ በሰማሁ ጊዜ ጽንሱ በማኅፀኔ ዘለለ። ከእግዚአብሔር የተነገረላትን ቃል የምታምን ብፅዕት ናትና የጌታዬ እናት ማርያም ሆይ የሰላምታሽን ድምፅ ስሰማ ጽንሱ በማኅፀኔ ዘለለ። ቡሩክት አንቲ እምአንስት ወቡሩክ ፍሬ ከርስኪ፣ ድንግል ማርያም ሆይ አንቺ መርገመ ሥጋ መርገመ ነፍስ የሌለብሽ ሀብተ ሥጋ ሀብተ ነፍስን የምታሰጪ የማኅፀንሽ ፍሬ ብሩክ ነው። እነሆ መርገመ ሥጋ መርገመ ነፍስ የሌለበት ሀብተ ሥጋ ሀብተ ነፍስን የሚሰጥ ከኤልሳቤጥ ሰምተን ነው የምናመሰግናት፣ ከገብርኤል ሰምተን ነው የምናመሰግናት፣ ከኢሳይያስ ሰምተን ነው የምናመሰግናት፣ ከሉቃስ ወንጌላዊ ሰምተን ነው የምናመሰግናት። አሁን እንኳ አራት ነገር ጠቀስኩላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ኢየሱስ ክርስቶስ በቀራንዮ አደባባይ ደሙን አፍሶ ያዳናችሁ ክርስቲያኖች በጠቅላላ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት የድንግል ማርያም አማላጅነት የመላእክት ጥበቃ የቅዱሳን በረከት በሁላችን ላይ አድሮ ይኖርልን። ይህችን ሰዓት የሰጠን እግዚአብሔር ስሙ የተመሰገነ ይሁን። ሰማይን ያለ ምሰሶ ከነግሱ የዘረጋው ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸናው የሚታይና የማይታየውን ሁሉ የፈጠረ ኃያሉ አምላካችን እሱ ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር ነውና የምትሰሙትን ቃል ሁሉ በልቡናችሁ ጽላት ይጻፍላችሁ፣ በአእምሯችሁም ይቅረጽላችሁ። ይህ ቃል የሚሰማችሁ፣ ይህ ምስል የሚታያችሁ በጠቅላላ ሐሳብ ሕሊናችሁ በሰማያት ይኑር። የምትሰሙትንም የወንጌል ቃል አድምጡ። ሁላችሁም ልቡናችሁን ለሰራዊት ጌታ ለእግዚአብሔር አስማርኩ። ለእኔም ምስጢሩን ለእናንተም ማስተዋሉን እንዲያድለን የአምላካችን የመንፈስ ቅዱስ ፍቃድ በሁላችን ላይ አድሮ ይኑር። በሐዋርያት መካከል የነበረች ቅድስተ ቅዱሳን ድንግል ማርያም በእኛም መካከል ትኑርልን። ልጇ ወዳጇ ኢየሱስ ክርስቶስ የነቢያትን ጉባኤ የሐዋርያቱንም ጉባኤ የሊቃውንቱንም ጉባኤ እንደባረከ የኔና የእናንተንም ይባርክልን ይቀድስልን። ስለምንሰማውም ቃል ስለ አንዱ ፈንታ 30 60ና 100 ያማረ ፍሬ እንድናፈራ እሱ አምላካችን እግዚአብሔር ከኛ ጋር ይሁንልን። ባላችሁበት ሁሉ አሁንም የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በእናንተ ላይ በእኔም በባሪያው ላይ አድሮ ይኑር። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንመለከተው ቅድስተ ቅዱሳን እመቤታችን ድንግል ማርያምን የመስደብ መንፈስ ከየት ወዴት እያደገ እንደመጣ እንድታስተውሉት ነው። እግዚአብሔር አምላካችን አሁንም ቃሉን ሰምተን የዲያብሎስን አሰራር እናፈርስ ዘንድ የእሱ ቅዱስ ፍቃድ አይለየን። እመቤታችን ቅድስት ድንግል ማርያም ማን ናት?
ሁሉም ሰው ይህን መልስ መስጠት ይችላል። የአምላክ እናት ናት። እመቤታችን ድንግል ማርያም በቀራንዮ አደባባይ ደሙን ያፈሰሰው የአምላካችን የኢየሱስ ክርስቶስ እናት ናት። ስለዚህ በመጀመሪያ ገና ስለምን እንደምናወራ ስለማን እንደምንናገር አስተውላችሁ ልብ ማለት ያስፈልጋል። ብዙ ጊዜ መናፍቃን ከሃዲያን ስለ ድንግል ማርያም ሲያነሱ እኛም ስናነሳ ስለማን ነው የምናነሳው የሚለውን መጀመሪያ ማወቅ እጅግ ወሳኝ ነገር ነው። ከሰማይ ሰማያት የወረደውን እርሱን ኢየሱስ ክርስቶስ ቃልን ጸንሳ የወለደችልን ድንግል ማርያምን ነው የምንነጋገረው። 9 ወር ከ5 ቀን በማህፀኗ የተሸከመችውን እሷን ነው የምናነሳው። 4 ዓመት ሙሉ አጥብታ አዝላ ያሳደገችውን የአምላክ እናትን የኢየሱስ እናት ነው የምንነጋገረው። ዝም ብሎ ስለማንም ሰው አይደለም መጀመሪያ የምናወራው ወገኖቼ። ዛሬ ከሃዲያን፣ ዛሬ መናፍቃን፣ ዛሬ ዓለማውያን፣ ዛሬ አይሁዳውያን የቅድስተ ቅዱሳን የድንግል ማርያምን ነገር ሲናገሩ በድፍረት የሚናገሩበት ለምንድን ነው? የምን መንፈስ ነው ይህን የሚመራቸው? ክርስቲያኖች፣ የተዋህዶ ልጆች፣ ኦርቶዶክሳውያን በመጀመሪያ አንድ ነገር እወቁ። በቅድስተ ቅዱሳን ድንግል ማርያም መካከልና በዲያብሎስ መካከል የዘላለም ጠላትነት አለ። የት? በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ የምትመለከቱት ምንድነው? በአንተና በሴቲቱ መካከል በዘርህና በዘሯ መካከል የዘላለምን ጠብን አደርጋለሁ ይላል። Perpetual enmity አለ። ዘላለማዊ ጠብ አለ። ድንግል ማርያምና ዘንዶ በፍጹም አይስማሙም። ዘሯ ኢየሱስና ዲያብሎስ ዘንዶ በፍጹም አይስማሙም። ስለዚህ ድንግል ማርያምን የመስደብ መንፈስ መጀመሪያ ከየት ነው የሚመነጨው? የማናናቅስ መንፈስ ከየት ነው የሚመነጨው? ያልሆነ ታሪክ መፍጠርስ ከየት ነው የሚመነጨው? ሰሞኑን እጅግ የሚያሳዝን በኔትፍሊክስ ላይ የወጣ ስለ እመቤታችን የሚናገር movie አለ። ስለ እሷ ለመስራት የተፈለገ፣ ስለ እሷ ለመስራት አይደለም፣ የክርስቲያኖችን ልቦና ለማቆሸሽ የተሰራ የርኩሰት ፊልም ነው። ድንግል ማርያምን የመስደብ መንፈስ ዛሬ አድጓል። የአምላክ እናት አይደለችም ብለው የተነሱ አሉ። እነ ንስጥሮስ ወላዲተ አምላክ አትባልም፣ ወላዲተ ሰብ ነች እንጂ ወላዲተ እግዚአብሔር አትባልም፣ ወላዲተ ክርስቶስ እንጂ የሚል ከንቱ ስራቸውን ገና ያኔ በአምስተኛው ክፍለ ዘመን አግስተውታል። ያ የብስና ግሳት ዛሬ ባሉ ርዝራዥ መናፍቃን ላይ በማደር ይሸታል ይሸታል። በድንግልና ጸንሳ በድንግልና መውለዷን የሚክድ የአይሁዳውያን ክደት ዛሬ ድረስ ትውልዱን ያቆሽሻል። በአብዛኛው በፊልሙ ላይ የተሳተፉትና የሰሩት የአይነት አስተሳሰብ ያላቸው ሰዎች ናቸው። በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ያለውን የዘላለም ጠብ በራእይ ዮሐንስ ምዕራፍ 12 ላይ ቁልጭ አድርጎ ወንጌላዊው አቡ ቀለምሲስ ወልደ ነጎድጓድ ቅዱስ ዮሐንስ ወልደ ዘብዴዎስ ይነግረናል። ፍቁረ እግዚእ የጌታ ወዳጅ ዮሐንስ ወንጌላዊ የዘፍጥረት ምዕራፍ 3ን እሱ በራእይ ይመለከተውና አምላክን የወለደች አሕዛብን ሁሉ በብረት በትር የሚገዛውን ወንድ ልጅ የወለደችውን ኢየሱስ ክርስቶስን የወለደችውን ሴት አሳደዳት ነው የሚለው። ዛሬም ያሳድዷታል። እስኪ ዝም ብላችሁ ስሙ። አሁን እንኳን ስለ ድንግል ማርያም በሚሰጥበት ጊዜ የሚጨነቅ መንፈስ አለ። ስለ ድንግል ማርያም በምናስተምርበት ጊዜ የሚጠበብ መንፈስ አለ። ይጨነቃሉ። የስድብ መንፈስ ስላላቸው ይሳደባሉ ይሳደባሉ። በመሳደብ እንጂ በእውነት ላይ አይመረኮዙም። ያ መንፈስ የመሳደብ መንፈስ ከየት ነው የመጣው ስትሉ ራእይ ምዕራፍ 3 ራእይ ዮሐንስ ምዕራፍ 13 ራእየ ዮሐንስ ምዕራፍ 13 ላይ ቁጥር 5 ላይ ስትመለከቱት ለአውሬው የስድብ ስልጣን ተሰጠው ይላል። ለልጆቹም የስድብ ስልጣን ሰጥቷቸዋል። አሁን መናፍቃን ከሃዲያን መሳደብ፣ ካፋቸው የሚወጣው መሳደብ፣ ከአንደበታቸው የሚወጣው መሳደብ፣ ልቡናቸው መሳደብ፣ ወንጌል ማስተማር ፈጽሞ የለም። ይሄ ነው የኔ ትምህርት ብሎ መሰረታዊ ትምህርት አይሰጥህም። ኦርቶዶክስ እንዲህ ያለች ስድብ ነው። ኦርቶዶክስ እንዲህ ብላ ተናገረች ስድብ ነው። እከሌ እንዲህ ብሎ አስተማረ ስድብ ነው። እከሌ እንዲህ ብሎ አስተማረ ፌዝ ነው። ፌዘኛ ትውልድና የቃይል ትውልድ የበዛበት ርኩሰት የሞላበት የሰዶም ነጋሪት መቺ የገሞራ ዋሽንት ነፊ ትውልድ ነው ዛሬ ምድሪቱን ያረከሳት። የዛሬ 500 ዓመት በጀርመን የተጀመረ የ Reformation ርኩሰት የስድብ ስልጣን ተሰጠው። ሰሞኑን ስለ ድንግል ማርያም ፊልም ተሰራ ተብሎ ዓለም እየረከሰበት ይገኛል። እኔ በጣም ብዙ ጊዜ ደግሜ ነግሬያቸዋለሁ። የምትሰማ ስማ፣ የምትሰሚ ስሚ፣ የማትሰማም አትስማ። የማጉበጥ መንፈስና የማጨለም መንፈስ ለኢሳይያስ የተነገረው በአንተ ላይ ከደረሰብህ ትጎብጣለህ፣ አትሰማም፣ አትሰማም። ያያሉ እንዳያዩ የሚሰሙ እንዳይሰሙ ይሆናሉ ያለው። አታዩም፣ አትሰሙም። ያው ኢሳይያስ በምዕራፍ 7 ቁጥር 14 ላይ አንድ ቃል ይናገራል። ይሄም ታላቅ ቃል ነው። ይሄም የሚናገረው አንደኛ እግዚአብሔር ምልክት ይሰጣችኋል ነው። ሁለተኛ ድንግል ጸንሳ በድንግልና ትወልዳለች ነው። ሶስተኛ ስሙን አማኑኤል ትለዋለች ነው። ይሄ ነው የእግዚአብሔር ቃል በነቢዩ በኢሳይያስ አንደበት የሚነግረን ምዕራፍ 7 ቁጥር 14 ላይ እነሆ እግዚአብሔር ምልክት ይሰጣችኋል፣ ድንግል ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ክብርና ምስጋና ለእግዚአብሔር ይድረሰው። እኛ ይህንን ቃል ነው ሁሌ የምንለው፣ ይህን ቃል ነው የምንቀድሰው፣ ይህን ቃል ነው የምንጸልየው፣ ይህን ቃል ነው የምንሰብከው፣ ይህን ቃል ነው የምንናገረው። ኦርቶዶክስ ተዋሕዶ መሰረቱ መጽሐፍ ቅዱስ ነውና መጽሐፍ ቅዱስን ነው የምንናገረው። አባ ሕርያቆስ እንደተናገረ ኦ ማርያም በእንተ ዝናፈቅረኪ ወነዐብየኪ፣ እነሆ ድንግል ማርያም ሆይ ስለዚህ እንወድሻለን፣ ስለዚህም እናፈቅርሻለን፣ ስለዚህም እንገዛልሻለን፣ ስለዚህም እናመሰግንሻለን። የሕይወት ምግብ ክርስቶስን ወልደሽልናልና ለዛ ነው የምንወዳት፣ ለዛ ነው የምናፈቅራት፣ ለዛ ነው የምንገዛላት፣ ለዛ ነው የምንሰግድላት፣ ለዛ ነው ሰላም ለኪ የምንላት፣ ለዛ ነው ወላዲት አምላክ የምንላት፣ ምልዕተ ክብር የምንላት፣ ምልዕተ ውዳሴ የምንላት። ከገብርኤል አግኝተን ነው፣ ከሊቀ መልአኩ ሰምተን ነው፣ ከኤልሳቤጥ ሰምተን ነው። ቡሩክት አንቲ እምአንስት ወቡሩክ ፍሬ ከርስኪ የምንላት። በሉቃስ ወንጌል ምዕራፍ 1 ላይ እንደተጻፈ ድንግል ሆይ ወደ እኔ ትመጪ ዘንድ እንደምን ይሆናል? የሰላምታሽን ድምፅ በሰማሁ ጊዜ ጽንሱ በማኅፀኔ ዘለለ። ከእግዚአብሔር የተነገረላትን ቃል የምታምን ብፅዕት ናትና የጌታዬ እናት ማርያም ሆይ የሰላምታሽን ድምፅ ስሰማ ጽንሱ በማኅፀኔ ዘለለ። ቡሩክት አንቲ እምአንስት ወቡሩክ ፍሬ ከርስኪ፣ ድንግል ማርያም ሆይ አንቺ መርገመ ስጋ መርገመ ነፍስ የሌለብሽ ሀብተ ስጋ ሀብተ ነፍስን የምታሰጪ የማኅፀንሽ ፍሬ ብሩክ ነው። እነሆ መርገመ ስጋ መርገመ ነፍስ የሌለበት ሀብተ ስጋ ሀብተ ነፍስን የሚሰጥ ከኤልሳቤጥ ሰምተን ነው የምናመሰግናት። ከገብርኤል ሰምተን ነው የምናመሰግናት። ከኢሳይያስ ሰምተን ነው የምናመሰግናት። ከሉቃስ ወንጌላዊ ሰምተን ነው የምናመሰግናት። አሁን እንኳ አራት ነገር ጠቀስኩላችሁ። ከብሉይ ኪዳን ኢሳይያስን ጠቀስኩላችሁ። ታላቁን ነቢይ ከአራቱ አበይት ነቢያት ከ16ቱ ነቢያት አንዱ የሆነውን ኢሳይያስ ጠቀስኩላችሁ። አዲስ ኪዳን ወንጌላዊውን ሉቃስ ጠቀስኩላችሁ። ከ72ቱ አርድእት አንዱ የሆነውን ጠቢቡን ትልቁን ቅዱስ ሉቃስን ጠቀስኩላችሁ። ከሰማይ መላእክትን ጠቀስኩላችሁ። ሊቀ መላእክት ገብርኤል ድንግል ማርያም ጋር ሄዶ እንደምን አድርጎ እንደሰገደ እንዳመሰገናት እኛም እንደዛው እንደምናመሰግናት ገብርኤል መልአክን ጠቀስኩላችሁ። ከምድር ሰዎች ኤልሳቤጥን ጠቀስኩላችሁ። የጌታዬ እናት ማርያም ሆይ ወደ እኔ ትመጪ ዘንድ እንደምን ይሆናል ያለችውን ኤልሳቤጥን ጠቀስኩላችሁ። ከኢሳይያስ ጋር እንስማማለን፣ ከሉቃስ ጋር እንስማማለን፣ ከብሉይ እንስማማለን፣ ከሐዲስ እንስማማለን፣ ከሰማይ መላእክት እንስማማለን፣ ከምድራውያን ቅዱሳን እንስማማለን፣ ከገብርኤል እንስማማለን፣ ከኤልሳቤጥ እንስማማለን፣ ከኢሳይያስ እንስማማለን፣ ከሉቃስ እንስማማለን። እኛ ኦርቶዶክሳውያን ይሄ ነው መሰረታችን። እናንተስ በሌላ እምነት ያላችሁ ከኢሳይያስ ትስማማላችሁ፣ ከኤልሳቤጥ ትስማማላችሁ፣ ከሉቃስ ትስማማላችሁ፣ ከገብርኤል ትስማማላችሁ። በአራቱ ላስቀምጥላችሁ። አንደኛ ከብሉይ ከኢሳይያስ አትስማሙ።
ሁለተኛ ከአዲስ ኪዳን ከሉቃስ አትስማሙም። ሶስተኛ ከሰማይ መላእክት ከገብርኤል አትስማሙም። አራት ከምድራዊ ቅዱሳት እነሆ ቅዱሳን ጋራ ከኤልሳቤጥ ለምሳሌ ከዘካርያስ አትስማሙ። ይሄ ነው ልዩነታችን። ድንግል ማርያምን የመስደብ መንፈስ፣ የአውሬው መንፈስ። ኦርቶዶክሳውያን አንተ ደግሞ አለ እዚህ ተቀምጠህ ልብህ ያልታደለ መንፈስህ ያልተቀደሰ ስምህ ኦርቶዶክስ ነው፣ ክርስትና ተነስተሃል። አንድ ቀን ግን የኦርቶዶክስን ዜና ሰምተህ የማታውቅ የመናፍቃን ነጋሪት ደላቂ የክደት ዘፈናቸው አድማቂ አለህ አለሽ። ምን አለበት ፊልሙን ባይስ? ምን አለበት ዝማሪያቸውን ብሰማስ? እነሱም የእግዚአብሔር ቃል ነው የሚጠሩት፣ እኛም የእግዚአብሔር ቃል ነው የምንጠራው የምትል አንተ የሰማርያ ጣዖት የነገሰብህ የሞዓብ ርኩሰት ያዳፈነህ የጊቢአ ድፍረት ያረከሰህ እንደ ይሁዳ ቁጭ ብለሃል፣ ትሰማለህ፣ ግን አልታደልክም። ጌታን ትሸጣለህ። አንተም እንዲሁ አንቺም እንዲሁ በሐዋርያት ሥራ ምዕራፍ 5 እንደተጠቀሱት በክርስቲያን ማህበር ውስጥ እንደነበሩት ሐናንያና ሰጲራ ትስማማላችሁ። ወንዶችና ሴቶች የእግዚአብሔርን ክብር ለመሸጥ፣ ኃያሉን አምላክ ለመካድ፣ ድንግል ማርያምን ለመስደብ፣ ስምህ ኦርቶዶክስ እምነትህ ተዋህዶ፣ አንተ ግን ባዶ የሆን የዲያብሎስ ማደሪያ የሆን አለህ። ኦርቶዶክስ ውስጥ አለሽ፣ በተዋህዶ ውስጥ ከመቅሰፍቱ የምታመልጥ እንዳይመስልህ፣ ከእሳቱም የምታመልጭ እንዳይመስልሽ። ኤልያስ ነቢይ ይናገራል። በቴስቢ ዘገለአድ የነበረው ታላቁ ነቢይ ኤልያስ ይናገራል። እስከ ማዕዜኑ ታነክሱ በክልኤሆን ጌጋይትክሙ ይላችኋል። እስከ መቼ ድረስ ነው በሁለት ሐሳባችሁ የምታነክሱት ይላችኋል። ምረጡ አለ። ያም ታላቁ ነቢይ ኢያሱ ወልደ ነዌ መስፍን ኢያሱ በመጽሐፉ 24ኛው ምዕራፍ ላይ ምረጡ፣ እኔና ቤቴ እግዚአብሔር እናመልካለን፣ እናንተ ግን የአማልክትን አምላክ እነሆ ትታችሁ ከንቱ የአሞራውያንና የኢያቡሳውያንን ወይም ደግሞ የከላውዲዮንን ጣዖታት የከንቱ ነገሮችን ሁሉ አምላክ ብላችሁ የምታመልክ ከሆነ ምረጡ፣ እኔና ቤቴ ግን እግዚአብሔር እንመርጣለን፣ እሱንም እናመልከዋለን ይላል። እናንተ ኦርቶዶክስ የተባላችሁ፣ እናንተ የተዋህዶ እምነት የተባላችሁ በዚህ ተቀምጣችሁ አንድ ቀን እንኳን የኦርቶዶክስን ትምህርት ሰምተህ የማታውቅ ከሚመጣው መከራ እንዴት ታመልጣለህ ይልሃል ዮሐንስ መጥምቅ ይልሃል። እንዴት ታመልጣለህ? አብርሃም አባት አለን በማለት አይዳንም። ኦርቶዶክስ ነኝ በማለት አይዳንም። ተዋህዶ ነኝ በማለት አይዳንም። ክርስቲያን ነኝ በማለት አይዳንም። ቃሉን ሰምተሃል ወይ? ለንስሐስ ተዘጋጅተሃል ወይ? በጠባቡ መንገድ ገብተሃል ወይ? በሰፊውና በጠባቡ በአንድ ጊዜ መሄድ አይቻልም። እመቤታችንን የመስደብ መንፈስ የዲያብሎስ መንፈስ ነው። ኦርቶዶክሳውያን ጆሮ ያላችሁ ስሙ። ይሄ ጆሮ አይደለም። ይሄ ሳተላይት የሚያካክል ጆሮ ይዞም በመናፍቃን ጓሮ ያለ ሰው አለ። ይሄ ጆሮ የልቡና ጆሮ ነው። እዝነ ልቡና የምንለው ነው። ይሄ ጆሮ አይደለም። ጆሮ ያለው ቢኖር ይስማ ያለው ልብህ ይስማ፣ ልብህ ይከፈት፣ አስተውል። እመቤታችን የመስደብ መንፈስ ከዘፍጥረት 3 ከራእይ 12 13 ጋር አገናኘውና ተመልከት። ቅድም የጠቀስኩላችሁን የኢሳይያስ ትንቢት አይሁድ ቆራርጠውታል። ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለውን ሴት ብለው ጽፈውታል። ድንግል አይደለም፣ ኋላ ነው ወደ ግሪክ ሲተረጎም እንደዛ ብለው የጻፉት እንጂ ሴት ነው የሚለው ድንግል አይደለም በሚል ዓለምን ያረክሱታል። ፕሮቴስታንት ደግሞ ይቀበልና ያጨበጭባል። መጽሐፍ ቅዱስ በራሱ በነገራችን ላይ ፕሮቴስታንት የሚቀበሉት የአይሁድን የቆረጡትን ነው። ያን ነው የሚቀበሉት። ለዚህ እኮ ነው ወደ መዳን ፈጽሞ ሊመጡ የማይችሉት። እግዚአብሔር እንዲያመልጡ እንዲወጡ ካላደረጋቸው እንደ ሰዶም እሳት ስትነድ ሎጥን እንዳወጣው የሚወጡ ከሌሉ በስተቀር እኮ ገሃነም አፏን ከፍታለች። ዓይን ከማየት ጆሮ ከመስማት በቃኝ እንደማይል ሲኦል በቃኝ አትልም ይልሃል። ያን ቃል ቆርጠውታል።
አሁን እንዳልኳችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በፍጹም እመቤታችንን ጌታ አምላካችንን መስሎ ፊልምም ድራማም መስራት አይቻልም። ምክንያቱም እሷም ከሰው ወገን ማንም የሚመስላት የለም፣ እሱንም ከአማልክት ወገን ማንም የሚመስለው የለም። በማንስ ትመስሉኛላችሁ ነው የሚለው። እኛን እኮ ባሪያዋ በአምሳሉ ፈጥሮናል ነው የምንለው አይደል? ባሪያዋ በአምሳሉ ስለፈጠረኝ ድራማ ልስራ ብለህ እንዳታስብ። የርኩሰት ልቡናህን አንጻው፣ በንስሐ በእውነት መንገድ ምራው። በማን ትመስሉኛላችሁ? ማን ነው ክርስቶስን መስሎ ሊሰራ የሚችለው? ማናት ድንግል ማርያምን መስላ ልትሰራ የምትችለው? ስለዚህ በኦርቶዶክስ ተዋሕዶ ቤተክርስቲያን ፈጽሞ ይሄ አይፈቀድም። ዛሬ አንዳንድ ያልተማሩ በቤተክርስቲያን ደረጃም ያሉ እስከ አናት ድረስ ያለውን ስልጣን የተሸከሙ ልቡናቸው ግን የእውነትን መንገድ ያላወቀ በዚህ ርኩሰት ውስጥ ወድቀው እነሱም ሲቆሽሹ ሊታዩ ይችላሉ። አንተ ግን እምነትህን አጽና። በማን ትመስሉኛላችሁ? ድንግል ማርያምንስ ማን ይመስላታል? ቡሩክት አንቲ እምአንስት ወቡሩክ ፍሬ ከርስኪ፣ ከሴቶች ሁሉ የተለየሽ ነሽ። የሚገርማችሁ በእስልምና እምነት የእነሱን ነቢይ መሐመድን ፊልም በሚሰሩበት ጊዜ በፍጹም እንዲታይ አድርገው አይሰሩም። በጣም ይገርመኛል። ይህ ሐሳብ አብዛኛው የእስልምና እምነት ከኢትዮጵያ የትርጓሜ ትምህርት የተወሰደ ብዙ ነገር ስላለ እነሱ እንኳን ይጠቀሙበታል። አሁን ሌላ ቀርቶ የእግዚአብሔርን ስም ጠርቶ የሆነ ቃል ይላሉ፣ የነቢዮቻቸውን ስም ይጠሩና የሆነ ቃል ይላሉ አይደል? ያላ ሰላም በሱ ላይ ሆነና የሚሉት ነገር አባባል የለም። እሱ እኮ የኢትዮጵያ ኦርቶዶክስ tradition ከዛ እኮ የተማሩት እኮ ነው ያኔ የመጡ ጊዜ። ምክንያቱም እኛ እግዚአብሔርን ስንጠራ ለስም አጠራሩ ክብር ምስጋና ይግባውና፣ ቅዱሳንን ስንጠራ በረከታቸው ይደርብንና፣ ትንቢቱን በጠቅላላ ተመልከቱ፣ የአምላኩ በረከት ከኛ ጋር ይሁንና ብሎ ነው የሚጀምረው። ጠቅላላ የነቢያት ትንቢት የአምላኩ በረከት ከኛ ጋር ይሁንና፣ አንተ ረሳኸው፣ ጣልከው። ስናስተምርም ደግሞ እዚሁ ደግሞ የኛው ሰው አለ ደግሞ ይሄ እንደዚህ እኮ አይደለም ብሎ ሌላ ሐሳብ የሚያመጣ ከእውነት የራቀ። ራሳችንን ማወቅ እኮ እንደው አንዳንድ ጊዜ እኮ እንደ ትልቅ በሽታ በቃ ነገሮችን አለማወቅ እኮ ነው። ሃይማኖትንማ ግዴታ ማወቅ አለብን። እና ፊልም ሲሰሩ ይገርመኛል፣ አያደርጉም። የነቢያቸውን እንኳን የኛ ትውልድ ባለፈው ብያለሁ ካው ብያለሁ፣ ለ Christmas የፈረንጆች December 25 ሲከበር ምንድነህ እናንተ ነው ምን ቤት ነው የምታጨበጭበው? ማነህ አንተ? ሁለት ልደት አለኝ ይላል ይመጣል። ሁለት በዓል አከብራለሁ። ያም እርግጥ ነው በየቀኑ ነው የምናከብረው። የክርስቶስን መወለድ እኮ በየቀኑ ነው የምናከብረው። በየቀኑ እኮ ቅዳሴ ስንቀድስ ጌታችን እኮ ያደረገልንን ተመልከቱ። ከብሉይ ዘመን ጀምሮ ከጽንስ ጀምሮ እስከ እርገት መንፈስ ቅዱስን እስከላከበት ኧረ እስከ ምጽአቱ ድረስ እኮ ነው በቅዳሴያችን ብቻ የምናስበው እኮ። ያን እኮ ነው የምናስበው። በየቀኑ ነው። እኛ ጋር በአመት የሚባል ነገር እኮ የለም። ብዙዎች አልገባቸውም። እና ይሄ ትውልድ ማስተዋል አለበት። እመቤታችን የመስደብ መንፈስ ዛሬ አለ። ለምሳሌ ይሄ ፊልም አሁን በሜሪ ላይ የተሰራው ፊልም የሰሩትን ሰዎች በአጠቃላይ አብዛኛዎቹ ዋና ዋናዎቹን actor ና actress ብትመለከቱ አይሁዳውያን ናቸው። ይህን ፊልም የሰሩት አብዛኛዎቹ። ስለዚህ ለእነሱም ማርያም ሰርጓ እየተደገሰ ቢታይ ሌላ ነገር እያሉ ቢያወሩ ለስም አጠራሯ ክብር ምስጋና ይግባት የአምላክ እናት ነው። እንዲህ ቢሉ ከንቱ ነገር ቢናገሩ በፊልም ትውልዱን ለማጥፋት ነው። ትውልዱ ያለው social media ላይ ነው። የተሰለበ ትውልድ ነው። ይሄ ትውልድ እኮ አይድንም የተባለው እኮ እንዴት አድርጌ ልዳን ነው፣ ከዚህ ውስጥ እንዴት ልውጣ ነው። የፍጻሜ ዘመን እኮ ምን አይነት ትውልድ እንደሚነሳ በዚህ ምድር በዚህ ዘመን ላይ እኮ ሐዋርያት እኮ ቁልጭ አድርገው ነግረውናል። የሚፈጸመውን ሁሉ ቅዱስ ጳውሎስ በደንብ አድርጎ መክሮ በዚህ ዘመን ስለሚሆነው ነገር ሁሉ ነግሮናል። ምን አይነት ሰዎች በዚህ ምድር ላይ እንደሚነሱ፣ ምን አይነት ክስተት ምድራችን ላይ እንደሚከሰት፣ ምን አይነት ባህሪ በዚህ ምድር ላይ እንደሚመጣ፣ የመናፍቃን ባህሪ፣ ቅድስና የሌላቸው፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 3 ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ ጨካኞች፣ መልካም የሆነውን የማይወዱ ከዳተኞች፣ ችኩሎች። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 4 ከዳተኞች፣ ችኩሎች፣ በትዕቢት የተነፉ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ተብላችኋል። ተድላን የሚወዱ በቃ ዳንኪራ፣ ደስታ፣ መሳቅ ነው። ትውልዱ እየሞተ መሳቅ ነው። ዋናው መሳቅ ነው። ዋናው በቃ ባትበላም እንደበላ ሆነ መሳቅ ነው። ምን ማለት ነው? ከዚህ በላይ ህመም አለ? ከዚህ በላይ ደዌ አለ? ከዚህ በላይ አይምሮን መሳት አለ? ይሄ ሁሉ እኮ መንፈሱ ነው እንዲህ የሚያደርጋቸው። ደግሞ የሚገርመው አለ ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ እጅግ የሚገርመውን ነገር ሲያስቀምጥ ምንድን ነው የሚለው? የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ራቅ፣ ከነዚህ ራቅ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። የሚያመልኩ ይመስላሉ፣ ጌታ ጌታ ይላሉ፣ ግን የሉበትም። ስለዚህ ድንግል ማርያምን የመስደብ መንፈስ ከየት ጀምሮ እንደመጣ ኦሪት ዘፍጥረት ላይ የተጻፈውን ፍጻሜውም እንዴት እንደሆነ በራእይ ዮሐንስ የተገለጠውን ተመልክተናል። እንዴት አድርገው የእግዚአብሔርን ቃል እንደሚያጣሙ ተመልክተናል። ስለዚህ በፊልም በጽሁፍ በሚችሉት ሁሉ ከዚህ በፊት አሳይቻችኋለሁ። ድንግል ማርያም ለሰርጓ ስትሰናዳ የሚል አንድ መጽሐፍ አላሳየኋችሁም? አለ እዛ ጋር፣ እዛ መሬት አለ፣ እዛ ጋር አስተምሬው እዛ ጋር እንደጣልኩት አለ፣ አሳይቻችኋለሁ። ኦርቶዶክሳውያን ብንማር ብናውቅ የበረከት እንሆናለን። አለዛ ግን ከሚጠፉ ጋር ትጠፋላችሁ። ምንም ይሄ እኮ የጌታ ቃል ነው። እስከ መጨረሻ የሚጸና ይድናል ያለው። ስለዚህ አይናችሁን አታበላሹ፣ መንፈሳችሁን አታቆሽሹ። ስለ ኢየሱስ ክርስቶስ ስለ እመቤታችን የሚሰራ ፊልምን ቀጥ በፍጹም በፍጹም አትዩ አትዩ። ስለ ቅዱሳን ቢሰራ ሰዎች ናቸው፣ የፈለጉት አድርገው ሊሰሩት ይችላሉ። ስለ እግዚአብሔርና ስለ ድንግል ማርያም ግን ፈጽሞ ስለ ቅዱሳን ቢሰራ ፊልም ቢሰራ እንደው ስለ ገብረ መንፈስ ቅዱስ ቢሰራ ስለ እነ ሙሴ ቢሰራ እንደው ሰዎች ናቸው፣ በዛ ታየዋለህ። እመቤታችን ደግሞ ከሰው የተለየች ነች። እግዚአብሔር ደግሞ እሱ እግዚአብሔር ነው፣ የሚመስለውም ከቶ የለም። ስለዚህ በዚህ መንፈስ ውስጥ እንዳትወድቁ በእምነታችሁ ጸንታችሁ መኖር ያስፈልጋችኋል። አብረህ ድንግል ማርያምና ጌታን ከመስደብ በስተቀር ፊልም እያየህ ሌላ ምንም የምታደርገው ነገር የለም፣ ከቶ ነገር የለም። ስለዚህ እመቤታችን የመስደብ መንፈስ ከዲያብሎስ ነው። ባንቺና በእባቡ መካከል በእሱ በእባቡ በዘር እና ባንቺ ዘር መካከል የዘላለም ጠላትነትን አደርጋለሁ አለ። በራእይ ዮሐንስም ዮሐንስ ይህንን አየው። ዘፍጥረት 3:15 ላይ የተጻፈው ራእይ 12 ላይ ተመለከተው። አንዲት ሴት ፀሐይን የተጎናጸፈች ጨረቃ ከእግሮቿ በታች አላት፣ 12 ከዋክብት አክሊል የሆነላት በራሷ ላይ ዘንዶ ደግሞ አለ፣ 10 ቀንዶች 7 ራሶች ያሉት ሊውጣት መጣ፣ ልጇን ሊያሳድድ መጣ። ከዛ በኋላ ተከታዮቿን አሳደደ ይላል። የስድብ መንፈስም ተሰጠው ይላል። ስለዚህ አንድ ሰው ድንግል ማርያምን ሲሰድብ፣ ቅዱሳንን ሲሰድብ፣ ጌታ ኢየሱስ ክርስቶስ አምላካችን ብቻውን የሆነውን ሲክድና ሲሰድብ በራሱ እንዳይመስላችሁ በውስጡ ያለው መንፈስ ነው። ወደው እንዳይመስሏችሁ። አንዳንዶቻችሁ ከእነሱ ጋር ትሟገታላችሁ። ወደው እንዳይመስሏችሁ በውስጣቸው ያለው መንፈስ ይገፋቸዋል። በልበል ይላል። በእናንተ ውስጥ ያለው ቅዱስ መንፈስ ጸልዩ እንደሚላችሁ በእነሱ ውስጥ ያለው መንፈስ ደግሞ ስደባት ይለዋል። ድንግል ማርያምን ስደባት ይለዋል። አምላክ ኢየሱስ ክርስቶስ ስደብ ይለዋል። ቅዱሳንን ስደብ ይለዋል። መላእክትንም ስደብ ይለዋል። መንፈሱ ነው የሚመራው፣ ይገፋዋል። በውስጡ ሆኖ ያስጨንቀዋል። እየገፋው ነው። በሱ ነው የሚናገረው። ሴጣን በራሱ የሚናገረው የለውም። በህድረት ነው የሚመጣው። ሴጣን በህድረት ነው። በህድረት ማለት መሰላችሁ በአንድ ነገር ላይ አድሮ ነው ያድራል። በዛፍ ላይ ያድር ይችላል፣ በወንዝ ላይ ያድር ይችላል፣ በተራራ ላይ ያድር ይችላል። ከሁሉም በላይ በሰው ላይ ያድርና ይገፋዋል። የጌርጌሶንን መቃብር ስፍራ ያለው ሰውዬ እኮ ሰው የሚደበድበው ደብድብ እያለው ነው ያ ክፉ መንፈስ። እነዚህ ደግሞ ቅዱሳን ዛሬ አልቻሉም እንጂ የሚደበድቧቸው ቅዱሳን የሚደበደቡት እኮ እነዚህ ሰዎች እኮ በውስጣቸው ያለው መንፈስ ነው የሚገፋቸው። ስደቡ፣ ቅዱሳንን ደብድቡ ይላቸዋል። ጌታ ደግሞ ተናግሯል እኮ ምዕራፍ 10 ላይ ሐዋርያቱን ሲመርጣቸው ይገሏቸዋል፣ ይወግሯቸዋል፣ ይደበድቧቸዋል፣ ያርዷቸዋል።
ስጋችሁን ነው የሚገሉት፣ ነፍሳችሁን መግደል አይችሉም። አትፍሯቸው እያለ ይናገር እንጂ አሉ እኮ ይሄ የሚመራው መንፈስ አለ ውስጣቸው ሆኖ እሱ ነው የሚገፋቸው። በከፍተኛ ሁኔታ ይገፋቸዋል፣ ፑሽ ያደርጋቸዋል። ስደባት ድንግል ማርያምን ይለዋል። ስደበው ቅዱስ ገብርኤልን፣ ስደበው ተክለ ሃይማኖት፣ ስደበው ገብረ መንፈስ ቅዱስ ይለዋል። ወደው አይደለም ወገኖቼ፣ ያ የስድብ መንፈስ ውስጣቸው ገብቶ እሱ ነው የሚያስጨንቃቸው። ለዛ ነው። ስለዚህ ራሳችሁን ጠብቁ፣ በዛ መንፈስ እንዳትወድቁ። አንዳንዶቻችሁ ወዲና ወዲህ የምትሉ ሰዎች ተጠንቀቁ። በዛ ርኩስ መንፈስ እንዳትመሩ፣ እንዳትወድቁ፣ ለዘላለም ከክርስቶስ መንገድ እንዳትወጡ፣ ከመንጋው እንዳትለዩ፣ ከገነት ከመንግስተ ሰማያት እንዳትወጡ። ድንግል ማርያምን የመስደብ መንፈስ በቃል ነበረ፣ በመጽሐፍ መጣ፣ በፊልም ይሰራል። ይህ ሁሉ የመጨረሻው ዘመን ምልክት ነው። እናንተ ግን በእምነታችሁ ጸንታችሁ ቆዩ። እኛ ግን አሁንም ድንግል ማርያም ሆይ እንወድሻለን። ኢሳይያስ እንዳከበረሽ እናከብርሻለን። ቅዱስ ሉቃስ ጽፎ እንዳከበረሽ እናከብርሻለን። ገብርኤል ከሰማይ መጥቶ መላእክትን ወክሎ እንደሰገደልሽ እንሰግድልሻለን። ኤልሳቤጥ ምድራውያንን ቅዱሳን ወክላ እንዳከበረችሽ እናከብርሻለን። እኛ እንዲህ ነን፣ ኦርቶዶክስ ነና የተዋሕዶ ልጆች። መሰረታችን መጽሐፍ ቅዱስ ነው። መሰረታችን እውነት ነው። አምላካችን ኢየሱስ ነው። የፈወሰን ያዳነን እሱ ነው። የመረጣቸውን ቅዱሳን ሁሉ እሱ ነው። ያከበራቸው እሱ ነው። እሷንማ ወላዲተ አምላክ አደረጋት። እሷንማ በተለየ መልኩ አከበራት። እናቴ ብሎ የሚጠራው እሷን ብቻ ነው። ይህንን ለብዙ ዘመናት ነግሬያችኋለሁ። እናቴ ብሎ የሚጠራው እሷን ብቻ ነው። ልጄ ብላ እሱን መጥራት የምትችል ድንግል ማርያም ብቻ ናት። በዚህ መንፈስ የእግዚአብሔርን መንፈስ እናውቃለን። ከዚህ ከወጣ ግን ከዲያብሎስ ነው። የሰማነውን በልቡናችን ያሳድር፣ ከስተት መንገድ ይሰውረን። አይኖቻችሁ ክፉ ዲያብሎሳዊ ፊልሞችን ከማየት ይጠበቁ፣ ራሳችሁንም ጠብቁ፣ ለሰውም አስተምሩ። ፊልም በማየት አብሮ መርከስ አለ። የረከሰን ነገር በማየት መርከስ አለ። ያን መንፈስ ወደ ውስጥ ትጋብዛለህና መንገድህን አቅና፣ መንገድሽን አቅኒ። ኦርቶዶክስ ነህ፣ ኦርቶዶክስ ሁን። ክርስቲያን ነህ፣ ክርስቲያን ሁን። የተዋሕዶ አማኝ ነህ፣ የተዋሕዶ አማኝ ሁን። ከዛ ውጭ ግን መንገድህን አስተካክል። ወይ ጠባቡ ነው መንገዱ ወይ ሰፊው ነው። አንተ በጠባቡ ሂያጅ ነኝ ካልክ በጠባቧ በኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት ሂድ። በሰፊው ካልክ ደግሞ በምዕራባውያን ሰፊ መንገድ ሂድ። ፍጻሜው ግን አሁንም እነግርሃለሁ ጌታ እንደተናገረ ሞት ነው። መዳን ከፈለክ፣ ሕይወትን ከፈለክ በዚች እምነት ጽና። አሜን። የእመቤታችን ምልጃ የቅዱሳን በረከት አይራቀን። ከሰማይ ሰማያት ወርዶ በቀራንዮ አደባባይ ደሙን አፍሶ ስጋውን ቆርሶ ያዳነን አምላካችን ኢየሱስ ከዘላለም እስከ ዘላለም ክብር ምስጋና ለሱ ይሁን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።